አርትስ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። በክፍል አንድ ከፕሮፌሰር ዳንኤል ካሳሁን የ Geographic Information Management System መምህር ጋራ በክፍል አንድ ጥሩ ቆይታ አድርገን ነበር። በዚህ በክፍል አንድ ቆይታችን inbox ያደረጋችሁኝ ሰዎች የተከታተላችሁትና ፕሮግራሙን የወደዳችሁት ደስ ብሎናል። እኔም ዳኒም ደስ ይለናል የቀረበውን ፕሮግራም ሲወዱት። በድጋሚ ውድ ጊዜህን ሰውተህ ይሄንን ቃለ ምልልስ ለማድረግ በመፍቀድህ በአርትስ ቴሌቪዥን ተመልካቾች በሚሊዮን የሚቆጠሩ ናቸው። በፕሮግራሙ ዝግጅት ክፍሉ እንዲሁም በፕሮግራም አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም እድሉን በድጋሚ ስለሰጠኸኝ እጅግ በጣም አመሰግናለሁኝ። በጣም ደስተኛ ነኝ በፕሮግራሙ።
ዳኒ፣ እዚህ ላይ ስታነሳ የመሬት አዋጁ ትሩፋት በሚል ጽሁፍ ላይ እንድናተኩር በተነጋገርነው መሰረት አብዛኞቹ የደርግ አባሎች ሻለቃ ድረስ የደረሱት በቀዳማዊ ኃይለሥላሴ ለወታደሮች መሬት ይሰጥ በነበረ ጊዜ ብዙዎቹ privileged ሆነው በትንሹ አንድ ጋሻ መሬት ነበራቸው። እና እኔ ያው እንደሚታወቀው በጣም የደርግ ደጋፊ አይደለሁም፣ በጣም ነው የምነቅፋቸው። ቢሆንም ግን against their interest በገዛ ፍላጎታቸው ላይ ይሄንን መሬት ላራሹ እርስ በርሳቸው ተከራክረው ርስት ትልቅ ነገር በሆነበት ሀገር ይሄን ውሳኔ መወሰናቸው በእርግጥ ሊያስመሰግናቸው ይገባል። አንተ ምን አለ እዚህ ላይ አስተያየት?
ይሄ በጣም ጥሩ ጉዳይ ነው ያነሳኸው። ምክንያቱም በዛ ወቅት የነበረውን ትግል አንዳንዶቹን ስንመለከት ማሳያዎቹ በጣም የሚገርሙ ናቸው። ከግል interest የመነጩ አልነበሩም ብሎ መናገር ይቻላል በድፍረት። ህብረተሰብን ታሳቢ ያደረገ፣ የገበሬውን ህይወት ምን ያህል ሰቆቃ ህይወት እያሳለፈ እንደሆነ በመረዳት ለገበሬው በመቆርቆር የተደረገ እንጂ የራስን የግል ጥቅም ወይም ኪሳቸውን ሊያዳብር በሚችል መልኩ እንዳልተሰለፉ ማሳያው አንደኛ ወታደሮቹ በተለይ መኮንኖቹ ከፍተኛ ተጠቃሚ በሂደትም እንደሚያገኙ ዋስትና ኖሯቸው እያለ ነው። እንግዲህ በጥቅማቸው ላይ ነው የመጡት። አንድ ሁለተኛ ተማሪዎቹም ቢሆኑ ብዙዎቹ የባላባቱና የመሳፍንቶቹ ልጆች ሁሉ የተሳተፉበት ጉዳይ ነው። በዚህ በመሬት ላራሹ ቤተሰቦቻቸው የመሬት ላራሹ ተጠቃሚ የመሬት ባለንብረት ተጠቃሚ ሆነው ሳለ ልክ ለሌላው ገበሬ በመቆርቆር ከሰፊው የተማሪ ማህበረሰብ ጋር ተሳትፈው ይሄ የመሬት አዋጅ ከግብ እንዲደርስ ብዙ መስዋዕትነትን የከፈሉ ናቸው እና በዚህ ረገድ ትልቅ credit ልንሰጣቸው ይገባል ብዬ አስባለሁኝ። በእውነቱ ከሆነ ብዙ የደርግ ባለስልጣናት በእርግጥም ከፍተኛ መሬት ባለንብረቶች የነበሩ ናቸው። በቀጥታም ምሳሌዎችን ማንሳት ይቻላል። ለምሳሌ የደርጉ ባለስልጣናት አሁን በቅርቡ እየጻፉልን ካሉት መጽሐፍቶች በምንነሳ ሌላው ቀርቶ የኮሎኔል መንግስቱ የግል ጠባቂ የነበሩት ጨፌ የሚሏቸው ባለስልጣን፣
ዘለቀ ባንጃው፣ ዘለቀ ባንጃው።
አዎ፣ እና እሳቸው ራሳቸው የመሬት ባለንብረት ነበሩ እና ክርክር ነበረ። በተለይ ሻምበል ፍቅረ ስላሴ ወግደረስ በሚተርኩ ጊዜ ያንን ወቅት ሽጉጥ ሁሉ ወደ መምዘዝ ሁሉ ደረጃ ደርሰው ነበረ። በኋላ ነው ስምምነት ተደርሶ ይሄ አዋጅ ከግብ እንዲደርስ የተደረገው እና ብዙ sacrifice ተከፍሏል ማለት ይቻላል። የደም ብቻ ሳይሆን የገንዘብና የጥቅምም sacrifice የተከናወነበት ትግል ነው ማለት ይቻላል።
ልክ ነህ። እኔ እንዲያውም የማስበውን ነገር ነው ቀድመኸኝ ያልከው ላነሳው ነበርና ጨፌ ተው ተው ተረፍረፍ ነገር ብለው ነው መንግስቱ ኃይለማርያም ነው ናቸው ያሰዉት እና በጣም የሚገርም ነው።
አዎ፣ አዎ።
ይሄንን እንግዲህ ያኔም የነበሩት እንግዲህ የደርግ አባላት አሁን እንደነ ሻምበል ሞገስ እንደነ አለማየሁ ኃይሌ የቀሩትም እነ ፍቅረ ስላሴም እንግዲህ ዩኒቨርሲቲ ማታ ይማሩ የነበሩ እነ ኮሎኔል ፍስሐ ደስታም እነ ብርሃኑ ባዩም graduate ናቸው። እነዚህ ሁሉ እንግዲህ በዛ ትውልድ ውስጥ በመሬት ላራሹ ጥያቄ ላይ አብረው ታንጸው የኖሩ ናቸው። ሙያቸው ውትድርና ይሁን እንጂ እና ብዙ ጊዜ የመሬት ላራሹን አዋጅ ስንመለከት ብዙዎች የህብረተሰቡ አዋጅ አድርገው አይገምቱትም። አብዛኛው የህብረተሰብ ክፍል አባላት በየሙያው ያሉት ተሳትፈውበታል። እና ምናልባትም እንግዲህ ታስታውሳለህ፣ ደርግ ሲቋቋም የብሔራዊ ጦር የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር ደርግ አስተባባሪ ነበር የሚባለው እና ከ military ው በሙሉ በዛ area ተሰባስበዋል። ለምንድን ነው ለደርግ ይሄንን credit ማህበረሰቡ ሊነፍገው የቻለው? አሁንም ድረስ ማለት ነው። አሁንም ከደርግ ከወደቀ እንግዲህ 30 ምናምን ዓመት በኋላ መሬት ላራሹን የሚያጠኑ ሰዎች ለደርግ አዋጁን ከመፈጸሙ ባሻገር individual militaries ከ rank and file ኡም ጨምሮ ብዙ contribution አድርገዋል። ለምንድን ነው በዚህ ላይ ጥናት የሚያጠኑ ሰዎች ይሄንን ታሪካዊ አስተዋጽኦአቸውን የነፈጓቸው ብለህ ታስባለህ?
እንግዲህ ሰፊ ፕሮፓጋንዳ ነው የተከናወነው። በተለይ ደርግን በሚቃወሙ የፖለቲካ ድርጅቶች ኢህአፓን መውሰድ ይቻላል፣ መኢሶንን መውሰድ ይቻላል። እና ሁሉም credit ኡን መውሰድ ይፈልጉ ነበረ። መሬት ላራሹ በእኛ እንጂ በሌላ የመጣ አይደለም የሚል narrative ስለነበረ አንዱ ያ የፕሮፓጋንዳው ውጤት ፍሬው አፍርቶ በህብረተሰቡ ውስጥ በመዘራቱ ሊሆን ይችላል ብዬ ገምታለሁ። አሁን ከጠቀስካቸው ሰዎች መሀል ለምሳሌ ሻምበል ሞገስ ወልደ ሚካኤል የተሰኘ ሰው በጣም የተማረ ነው። ማለት በኢኮኖሚክስ ይመስለኛል መጀመሪያ ዲግሪውን ያገኘ ሰው ነው። ግን የተማረ ስል ማርክሲዝም ሌኒዝምን ጠለቅ ብሎ ቀድሞ ካጠኑ ሰዎች መሀል አንዱ ነው እና ይህንን የመሬት አዋጅ እንዲሳካ ቀድሞ ከሚያጠነጥኑ ሰዎች መሀል አንዱ ሲሆን እንደውም አዋጁ radicalized የሆነ መስመር እንዲይዝ ካስቻሉ ሰዎች አንዱ ነው ተብሎ ይገመታል። የመሬት ይዞታ ባለስልጣን ሰዎች ላይም በቀጥታ የሚሆን በተዘዋዋሪ የራሱን የሆነ ጫና ለማድረግ ይሞክር የነበረ ነው። ፍጹም አብዮታዊ፣ ፍጹም ስር ነቀል እንዲሆን ካደረጉ፣ ምክንያቱም እንደው ትንሽ መለስ ብለን ለመመልከት አዋጁ ሁለት አይነት መስመር ነበረው። አዋጁ በምን መልኩ ይከናወን የሚባል፣ ለምሳሌ እነ ሲዳ፣ ዩኤስኤአይዲ በዚህ በካዱ ላይ፣ በዋዱ ላይ፣ በተለያዩ ፕሮጀክቶች ላይ ተሳትፎ የነበራቸው መሬት አዋጁ እንዲታወጅ ይጎተጉቱ ነበረ። ሲጎተጉቱ የነበረው ግን በጣም modest በሆነ መልኩ መጠነኛ ማሻሻያዎች ተደርገው still ካፒታሊዝምን ሊያራምድ የሚችል የመሬት ስርዓት፣ ፉክክርን ሊጋብዝ የሚችል የመሬት ስርዓት፣ በመጠኑ ደግሞ እንደ ስፍራው ደግሞ ሰፊ የመሬትን ይዞታ ተይዞ የመሬት የገበሬው ምርታማነት የሚጨምርበትን መንገድ የሚወተውቱ ነበሩ። አንድ ሁለተኛ ነገር ደግሞ even ከሶሻሊስት ሀገሮች ራሻም በለው ዩጎዝላቪያም በለው ከኛ ልምድ ተማሩ፣ በጣም radical እንዳታረጉት፣ እኛ በደርግም ጊዜ ብዙ ገበሬዎቻችን ተጎድተውብናል፣ ረሃብ ሁሉ ገብቶ ነበረ ይሉ ነበረ። ሁለተኛ ነው። ይህንን በሚከናወንበት ጊዜ መንግስቱ ኃይለማርያም እንደውም አንድ ወቅት የልቡ ትንሽ የመሳሳት የመለስለስ ስሜት ሁሉ አሳይቶ ነበር ይባላል በዚህ መልኩ እንዲጓዝ። ነገር ግን no፣ ገበሬው ሙሉ ለሙሉ ነፃ መሆን አለበት ከዚህ ከጭቆና ብሎ ሌላ radical መስመር እንዲይዝ ያደረጉ ሰዎች መሀል አንዱ ሻምበል ሞገስ ወልደ ሚካኤል የሚባለው ነው። ሌሎችም አሉ እና እነሱ የሚሉት ምንድን ነው? ፍጹም በቃ የግል የሚባል ንብረት እንደውም አያስፈልግም እስከሚባል ድረስ ነው። እና እንደውም unpopular ከሆኑ ከደርግ አዋጆች መሀል ለምሳሌ አንዱ ፕሮፌሰር አለማንተም ከሚስማማበት አንዱ የከተማ ቦታ ትርፍ ቤት እና የመሬት አዋጅ ነው።
የከተማ ቦታና ትርፍ ቤቶች አዋጅ።
አዎ፣ unpopular ነው። ግን ያንን እንኳን ራሱ strongly suggest support ያደርግ የነበረ ነው ሻምበል ሞገስ እና to that extent ብዙ መስዋዕትነትን ከፍለዋል ብዙ የደርግ አባላት። ነገር ግን ያው የፖለቲካ ተቃውሞ ሰፊ ነበረ። ብዙ ድርጅቶች ነበሩ። Credit ኡን ለመውሰድ የሚሻሙ ብዙ ነበሩ። እንደውም አንዳንዶቹ እንደውም ትንሽ እንደው በጣም ቅር እያላቸው ደርግ ቀምቶናል ድሉን ብለው የሚያስቡ አሉ። ኦነግን ለምሳሌ መጀመሪያ ላይ ከጨዋታ ውጭ ያደረገ አዋጅ ነው። ምክንያቱም ኦነግ መሬትን ነበረ ሊጠቀምበት ፈልጎ የነበረው እና መሬት ለህዝቡ ሲደርስ almost አጀንዳን ያጣው መጀመሪያ አካባቢ። እና እንግዲህ ሌሎቹም ድርጅቶች እኛም መሆን ነበረብን ብለው ያስቡ ስለነበረ ያ የፈጠረው ሽኩቻና ፉክክር ያመጣው ጉዳይ ይመስለኛል የደርግን credit አንሶ እንዲታይ ያደረገው።
ያው እንግዲህ መቼስ አሁን ከአንተም ጋር ይሄ ምሁራዊ ጽሁፍ በመሆኑ፣ አንተም እንግዲህ ጎልማሳ ምሁር በመሆን፣ በተለይ በምሁራን ዘንድ ይሄ ነገር ሊጠቀስ የሚገባው በመሆኑ፣ 50ኛ ዓመቱን አስቦ እንደ አንድ ኃላፊነት እንደሚሰማው ምሁርና ዜጋ ባለፈውም ፕሮግራም እንደጠቀስኩት ጉዳዩ ላይ እየሰራህ ነው። ሁለት ነገር ያለው ይመስለኛል የመሬት ላራሹ አዋጅ። ደርግ መጀመሪያ እንደመጣ እንግዲህ መሬት ላራሹ አዋጅ በ1967 የካቲት 25 ታወጀ። ከዛ በኋላ ቪቫ መንግስቱ እያለ እንግዲህ ማአት ተማሪ ወጥቶ ደግፎታል። እጅግ በጣም ስር ነቀል አዋጅ ነበር። ፖለቲካ ማታገያውን ነገር ቀምቶታል። ከዛ በኋላ ይሄንን ሊያወጅ የሚችሉ state apparatus የሌላቸው non state actors ናቸው ወደ ተቃውሞ ብዙ ነገር የመጡት በሌላ በኩል ስታይ። እንደገናም ደግሞ እዚህ አንተ ጽሁፍ ላይ አብረህ ታየዋለህ ብዬ አስቤ ነበር። ብዙ ጊዜ መሬት ላራሹን አዋጅ ስንመለከት አንዱም እውቅና የተነፈገው ወይንም ይሄንን በሚመለከት ብዙ አስተያየት የማይሰጠው በ60,000 ተማሪዎች የእድገት በህብረት ዘመቻ ከ10ኛ ክፍል በላይ ያሉ ተማሪዎች፣ መምህራን እስከ ዩኒቨርሲቲ ፕሮፌሰሮች የሄዱበት ነገር ነው እና ለመሬት ላራሹ አዋጅ አፈጻጸም በተለይ ለገበሬ ማህበራት ምስረታ ትልቅ አስተዋጽኦ አድርጓል። እነሱ ስለምን እውቅና ተነፈጋቸው?
ይሄ በጣም የሚያሳዝን ነው በእውነቱ። ፕሮፌሰር አለማንተ ይህንን ጉዳይ በመጠኑም ቢሆን አንስቶታል እና እሱ እንደሚናገረው ከሆነ well organized በሆነ መልኩ ዘመቻው እንደተከናወነ ነው። ዘማች ተማሪዎች ቀደም ብለው ወደ ገጠር እንዲሄዱ፣ ከዛ በኋላ አዋጁን ሊያስፈጽም የሚችል foot soldiers በቃ ስፍራው ላይ ተገኝተው ያንን ሊያከናውኑ የሚችሉ አባላትን ቀድሞ በማድረስና የአዋጁን መንፈስና አሳቤ በእነሱ በኩል ለማስረጽ እንደተሞከረ ነው የሚናገረው። እና እውነት ለመናገር ዘማቾች ገጠር በዘመቱ ጊዜ ይሄ የመሬት ክፍፍሉን transfer ኡ በተገቢ ሁኔታ እንዲከናወን ያደረጉት አስተዋጽኦ በጣም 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 ከፍተኛ ነው። እንግዲህ ቅድም እንዳነሳውልህ በራሻም ተሞክሮ በዩጎዝላቪያም ተሞክሮ የመሬት ላራሹ አዋጅ ከበርካታ ዓመታት በኋላ ነው ስር የሰደደላቸው እንጂ immediately successful አልነበረም። ኢትዮጵያ ውስጥ በነበረው ሁኔታ እንደተገመገመው በዛው ዓመት ላይ ምንም የምርት መስተጓጎል ሳይፈጠር፣ ረሃብና ችግር ሳይፈጠር በተሳካ ሁኔታ የአዋጁ ፍሬ እንዳፈራ ነው በዛ ወቅት የተመሰከረው። ይሄ ትልቅ success ነው ከነበረው ሁኔታ። ይሄ ሊሳካ ካስቻሉት መንገዶች አንዱ የዘማች ተማሪው በገጠሩ ተገኝቶ ያንን ሁኔታ በማሳለጡ ነው ብዬ ገምታለሁ። በዛው ልክ ደግሞ ያንን አዋጅ ለማሳካት ሲሉ ሕይወታቸውን ይኖሩበት ከነበረው ጎጆ ውስጥ አብረው እንዲቃጠሉ ሁሉ የሆኑ ዘማቾች እንዳሉ መዘንጋት የለብንም። ምናልባት ታሪክ በተገቢው መንገድ ላያስታውሳቸው ይችላል እስካሁን፣ ግን ቀጣይ ሁኔታ ላይ ፈቅዶ እነኚህን ሰማዕት ሊታወሱ የሚገባቸው መድረክም ሆነ ሁኔታ ሊመቻች ይገባል ብዬ አስባለሁኝ እና ዘማቾች ትልቅ ትልቅ አስተዋጽኦ አድርገዋል። የመሬት ላራሹ አዋጅ በእግሩ እንዲቆም ካስቻሉት የማህበረሰብ ክፍሎች ግንባር ቀደም ናቸው። በእርግጥ ከነሱ ጋራ የመምህራንም ተሳትፈዋል አብረዋቸው፣ የበታች መኮንኖች ወታደሮችም አብረዋቸው ዘምተዋል እና በርካታ የህብረተሰብ ክፍል አብሯቸው ቢሆንም በፊት አውራሪነት ግን እነኚህ ዘማች ተማሪዎች ስለነበሩ ብዙ ባይጻፍላቸውም እንደው አጭር ነው የሚቆነጠረው፣ እንደው እንደ እግረ መንገድ እንደ footnote ነው እንጂ ራሱን ችሎ ብዙም የሚነገር ነገር አለመሆኑ ትንሽ ያሳዝናል።
ልክ ነው። በጣም እኔ አሁን ይሄ አንተን ጽሁፍ ካነበብኩ በኋላ እንዲሁ ስንዘጋጅ ስንወያይ ወደ አእምሮ የመጡ ናቸው። ምክንያቱም አንደኛ የእድገት በህብረት 60 ሺህ ተማሪዎች መዝመትና የሶሻሊዝም መታወጅ፣ የካቲታም የእድገት በህብረት ራሱ መታወጅ፣ የመሬት ላራሹ መታወጅ በጣም በቅርብ ጊዜ በጣም እጅግ በጣም ፈጣን የሆነ highly accelerated በሆነ ነገር ሄደና የዘማቾቹን አስተዋጽኦ ፖለቲካ ሸፈነው። ደርግ ወጣቱን ከከተማ ለማራቅ አስቦ ነው። ፖለቲካዊ በቃ ጥቂት ምርጥ መኮንኖች ፖለቲካዊ መሰረታቸውን እስኪጥሉ ድረስ የተደረገ ነው በማለት በሙሉ ያንን ዘማች በተለየ አቅጣጫ የነበረውን ሚና almost የዛን ጊዜ ኢትዮጵያ ውስጥ እንግዲህ የደረሱ ልጆች ሲመጡ ሁሉ ትምህርታቸውን lag አድርገዋል። 10ኛ ክፍል ሲገባ ታስታውሳለህ፣ new ten እና old ten ይባል ነበር። Automatic promotion ተሰጥቶ ነበር። በኋላም እንደገና እንዳልከው በጣም ብዙ ዘማቾች በአውሬ ተበልተዋል፣ በወንዝ ተወስደዋል፣ ተገድለዋል፣ ሴቶች ተደፍረዋል፣ ፊውዳሉ ወቅቷቸዋል። እነሱ መሬቴን አስወርሰውብናል፣ ከፍተኛ ችግር ደርሶባቸዋል። እና ይህንን በሚመለከት በእውነት እንደው ሊዘከሩ ሊታወሱ ይገባል። አንድም ያነሳው ጥሩ ነገር አለ። በዛን ዓመት ምርት ለባለ መሬት ከበርቴው ባለመሄዱ፣ ለባለ አባቱ ባለመሰጠቱ፣ አሁን የዚህ የጥቅምት የዚህ የበልጉም የመኸሩም በሙሉ ጥሩ ስለነበረ ወዚያው ነው የተላለፈው። እንዲያውም የዘማቾቹ ትልቁ role እሱ ነበር። ለመሬት ምርታቸውን ለባለ መሬት ከበርቴው እንዳይሰጡ የተደረጉ ነገሮች ነበሩ። ይሄም አብሮ ይያዛል። በኋላም ዘመቻ evacuate አድርገው መጡና እንግዲህ ሀፓ ብዙ ወጣቶችን የመለመለው እዛ ሆነና ነገሩ ተድበስብሶ በዚህ መንገዱ አለፈ። ሌላ አንድ እንደው ምናልባት እስቲ ያንተን personal opinion ፈልገው፣ መሬት ላራሹ ጋሻ ለማንተም ሲጠቅስ ካለቀለት ጉዳይ ነገር የፍርድ ቤት የመሬት ሙግት ለዓመታት የነበረውን ዘጋ። በዚህ ጉዳይ ላይ እኮ ፍትህ ሚኒስቴር ከመሬት ላራሹ አዋጅ ጋር በመያያዝ የፍርድ ቤትን ጫና በመቀነስ በጣም ብዙ ይደራረቡ የነበሩ ፋይሎችን በመቀነስ እኮ አንድ ነገር ሊል ይገባ ነበር አይደል?
በትክክል በትክክል። ምክንያቱም መሬት ማለት በኢትዮጵያ ባህል ውስጥ ትልቅ ድርሻ ያለው ነው እና ለመሬት ሲባል አይደለም ከውጪ ከቤተሰብ አባል ጋራ ደም አፋሳሽ የሆነ ጦርነት የሚከናወንበት ባህል ነው ያለን። ለአንድ ስንዝር መሬት፣ አዎ፣ አንድ ጋት ፈቅ ማለት አይፈለግም መሬትን በተመለከተ። በዚህ ሳቢያ ብዙ ብዙ የመሬት ባለንብረቶች ዓይንና ናጫ ሆነው ደም ተቃብተው ተራርቀው የነበሩ ሰዎች በአዋጁ ምክንያት እንደውም መልሰው እንዲሰባሰቡና ወደ አንድነታቸው እንዲመጡ ካስቻሉ፣ blessing in disguise ይባላል። መከራ ያመጣው አንዳንዴ ለበጎ ተረፈ የሚባል ከሆነ መኳንንቶቹና ወይም ባላባቶቹ ምናልባት መሬታቸውን ቢያጡ ዝምድናቸውን መልሰው ማግኘት የቻሉበት አንድ ትልቅ ነው። ይህ እንግዲህ በፍርድ ቤት የነበረውን ጫና ከወረዳ ተነስቶ ምክትል ወረዳ፣ ከቀበሌ ተነስቶ ምክትል ወረዳ፣ ከዛ ወረዳ፣ ከዛ አውራጃ፣ ከዛ ክፍለ ሀገር፣ ከዛ አገር አቀፍ የመሬት አስተዳደር ድረስ አዎ፣ እድሜ ልካቸውን ሳይፈታላቸው ሁሉ ህይወታቸው በዛው የሚያልፍ የነበሩበት ሁኔታ በአንድ አዋጅ ነው ያ ሁሉ የተቋረጠው።
እስከ ዙፋን ችሎት ድረስ የሚደርስ ሁሉ ነበር።
እና ይሄ ትልቅ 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 እፎይታ ነው ያመጣው። ምክንያቱም በመሬት ጉዳይ ማንም ሰው እጁ መስጠት አይፈልግምና በዛ ዙሪያ ደግሞ የሚከናወነውም ደግሞ ፍትህ አልባነትም በዛው ልክ ስለነበረ ያልተቋረጠ የሰዎች ስቃይ መፈልፈያ የነበረ ስርዓት ስለነበረ ከመሬት ይዞታና ከዛ ጋር ተያያዙ ጉዳዮች ያንን እልባት ሰጥቷል። ያ ደግሞ በጣም ትልቅ እፎይታ በተለይ በገበሬው ላይ ያመጣ ይመስለኛል። እና ይሄ ራሱ ደግሞ በትልቁ ሊታይ የሚገባው ጉዳይ ነው። ልክ ነህ። ጥሩ point ነው ያነሳው።
ዳኒ፣ ደርግ ከሚታማበት ነገር አንዱ ወይም እንደ አቋም ጸረ እምነት ነበር። አብዛኛው የመሬት ላራሹ አዋጅ በተለይም የከተማ ቦታና ትርፍ ቤቶች አዋጅ የእምነት ተቋማትን ሚናቸውን በማሳነስ፣ ገቢያቸውን በመውሰድ፣ በመዝረፍና በመቀማት አንዱ አዋጅ በሁሉም ነገር ውስጥ በመሆኑ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የመካነ ኢየሱስ፣ የካቶሊክ እንዲሁ የእስልምናን ብዙ ነገር ጎድቶታል። ይሄ ከእምነቱ ጋር ያደረገው ለምሳሌ በእምነቱ ውስጥ እዚህ ጽሁፍ ውስጥ ሊጠቀስ አይገባውም ነበር ትላለህ። አሁን የመሬት ላራሹ እና የከተማ ቦታዎች impact የእምነት ተቋማትን በጣም ጎድቷል። ለምሳሌ አሁን አራት ኪሎ ብርሃንና ሰላም ፊት ለፊት የነበረው ኢማኑኤል ባፕቲስት የቁጥጥር ኮሚሽን ሆኖ ነበር በኮሎኔል ተካ ቱሉ የሚመራው። ሙሉ ወንጌል፣ መካነ ኢየሱስ፣ ሙሉ ብርሃን፣ እንደዚህ ኦርቶዶክስ ማውን ቴዎሎጂ ኮሌጁን ጨምሮ ማለት ነው። ቴዎሎጂ ኮሌጁን ጨምሮ በኋላ በደርግ ጊዜ እንደምታስታውሰው እዚህ ባምቢስ ጋር የአገር ውስጥ ደህንነት ሚኒስቴር የነበረው የኮሎኔል ተስፋዬ ቢሮ ሁሉ የምስራች ድምፅ ህንፃ ነበር። እነዚህ ነገሮች የብስራት ወንጌል መወረስ ይሄ ሜዳውን ጭራሽ ነገር collapse አድርጎታል። ይሄም እኮ አዋጁ ያመጣው repercussion ነው። እንደው ይሄስ መታየት የለበትም በአጠቃላይ ከእምነት ጋር?
ይሄ አንዱ ትልቁ እንደው የኮሚኒዝም ስርዓት በኢትዮጵያ ላይ ሲመጣ የህብረተሰቡን ኑሮ ባህልና ትውፊት ባላገናዘበ መልኩ እንዳለ ማርክስ እንዲህ ተናግሯል። ማርክስ በአንድ ወቅት ሃይማኖት ማለት እንደ ማደንዘዣ ነው፣ opium ነው፣ ማህበረሰብን በበዝባዦች አሜን ብሎ አጎብድዶ እንዲተዳደር የሚያስችል አንዱ መሳሪያ ነው ተብሎ እንደ ጠላት ነው የተፈረጀው።
Opium ነው።
ያንን አምጥተው ምናልባትም ከ95% በላይ የሚሆን አማኝ ባለበት አገር ውስጥ ነው ያንን በላዩ ላይ የጫኑት። ያንን በሚጭኑበት ጊዜ ማስፈጸሚያ አድርገው ከወሰዱት መንገዶች አንዱ emasculate ማድረግ ነው። ጡንቻን ማሳነስ ማለት ጉልበት ሊኖራቸው ይችላል፣ ተሰማጭነት ሊኖራቸው ይችላል፣ ተአማኒነት ሊኖራቸው በሚችሉ ህብረተሰቦች ላይ ጉልበት እንዲያጡ በማስቻል ያው እንግዲህ የእምነት ተቋማቱን መውረሱ፣ በጾሙ እንድትበሉ ብሎ ማስገደዱ። By the way ደርግ ብቻ ሳይሆን እዚህ ላይ ትንሽ recognize ማድረግ ያለብን ዘማች ተማሪዎችም ራሳቸው ገጠር በሄዱ ጊዜ አንዳንድ ዘማች ተማሪዎች ከገጠሩ ማህበረሰብ እሳቤና እምነት ጋር ሊጻረር የሚችል ድርጊቶችን በተለይ ከእምነትን ሊቃረኑ የሚችሉ ለምሳሌ በበዓላት ጊዜ ማረስ ላይፈልጉ ይችላሉ።
አዎ።
አክብረው መዋል ይፈልጋሉ። ያንን ይሄ ድሮ የቀረ ኋላ ቀር ስርዓት ነው በሚል ከብዙ ቦታዎች ላይ የተጋጩባቸው አጋጣሚዎች እንዳሉም ልንዘነጋ አይገባም። እና ደርግ ብቻ ሳይሆን ሶሻሊስት የነበረው በወቅቱ ተማሪውም በዛ ውስጥ የተጠመቀ ስለነበረ to some extent support ነበረው። ደርግ ብቻውን ሳይሆን ያንን ዓላማ የደገፉለት ሌሎች ማህበረሰብ ክፍሎችም ስለነበሩ ነው እምነቱ ላይ እንደዚህ ተዳፍሮ ሰፊ ተጽዕኖ ሊያደርግ የቻለው ብዬ እገምታለሁኝ።
ዳኒ፣ እዚህ ጋር ለምሳሌ አንድ ቦታ ያነሳኸው ነገር አለ። ለምሳሌ የተሳሳተ ትርክትን በማቅናት ረገድ የጋሻ አለማንተ መጽሐፍ ጥሩ አስተዋጽኦ አለው ትልና የምታነሳቸው ነገሮች አሉ። ለምሳሌ አሁን አንድ በጣም ያስገረመኝ ነገር ልዑል ራስ መንገሻ ስዩም ትግራይ ውስጥ እንግዲህ የንጉሱ እና የቀዳማዊ ኃይለሥላሴና የእቴጌ መነን የመጀመሪያ ሴት የልዕልት ተናኘ ወርቅ ልጅ ባል ናቸው እና በልዩ ሁኔታ ራስ ገዝ በሚባል ደረጃ almost autonomous በሆነ ደረጃ ከውጭ ጋር በቀጥታ ግንኙነት እንዲፈጥሩ ሁሉ ተፈቅዶላቸው ነበር። እንደው ይሄ ነገር አሁን ለልማቱ ሲያደርገው አስተዋጽኦ ምንድን ነው? ወይንስ እንደው royal family ው በዚህ መንገድ ህገወጥ አይደለም ወይ? ይሄ የንጉሱ መንግስት እነሱን የፈቀደላቸው ራስ መንገሻ ስለሆኑ ነው እንጂ ለሌላ ሰው ቢሆን ይፈቀድ ነበር ወይ? እስቲ እንደው እዚህ ላይ ምን አስተያየት አለ? Impact ኡስ ምን ይመስል ነበር?
አዎ፣ አሁን እንግዲህ ትርክቶቹ ስንል ለምሳሌ የህወሓትን ትርክት ማየት እንችላለን፣ የሻዕቢያን ትርክት ማየት እንችላለን። እና ያነሱ የነበረው የኃይለ ሥላሴ መንግስት እኛን ነጥሎ ከሌላው ማህበረሰብ ይልቅ የበለጠ ይጎዳን ነበረ፣ በልማት ወደኋላ እንድንቀር፣ በችጋር ውስጥ እንድንኖር ወይም ከስልጣን ውስጥ ተካፋይ እንዳንሆን ያስችለን ነበረ። በዚህ ምክንያት ነው ብለው ህዝባቸውን ይቀሰቅሱ ነበረ። ተሳክቶላቸዋል። ብዙ ተከታዮችን አስከትለዋል። በሂደትም ውጤታማ ሆነዋል። ስልጣን ጨብጠዋል በየተሰለፉበት ጎራ። ነገር ግን የፕሮፌሰር አለማንተ መጽሐፍ የሚያሳየን ምንድን ነው? ፕሮፌሰር አለማንተ ለጥናቱ እንዲረዳው በስራው ምክንያት ያልተዘዋወረበት ክፍላት ሀገራት የሉም እና አንዱ እንደ comparison እንደ ማወዳደሪያ ብሎ የወሰዳቸው የትግራይንና የጎንደርን ነው። በጎንደር በኩል የነበሩ አገረ ገዢዎች ስልጣናችን ስራችን ሶስት ብቻ ነው ነው የሚሉት። አዲስ ቤተክርስቲያን ሲመጣ ማስመረቅ፣ ከዛ ደግሞ የህብረተሰቡን ሰላም ማስጠበቅ፣ ከዛ በኋላ ግብር እንዲሰበሰብ ማስቻል፣ ያ ነው። ከዛ ውጭ ያለው አይመለከተንም። ይሄ ክሊኒክ መስራቱ መንገድ መስራቱ የእኛ ጉዳይ አይደለም ብሎ ነው የሚያምኑት። ትግራይ ሄዶ ግን ሲመለከት ተቃራኒውን ነው። ራሱ ራስ መንገሻ ራሳቸው ዶዘር እየነዱ አዲስ መንገድ እንዲወጣ፣ ክሊኒክ እንዲከፈት፣ ትምህርት ቤት እንዲቋቋም፣ ወረዳ ከወረዳ እንዲገናኝ፣ አውራጃ ከአውራጃ እንዲገናኝ የሚያስችል ኔትወርኩ በጣም የዳበረና እንደጠቀስከው አይደለም ሀገር ውስጥ ባለ ስልጣን የተገደበ ይቅርና ከሌሎች ረጂ የውጭ ሀገራት ጋራ መነጋገር ልክ የውጭ ጉዳይን bypass የማድረግ ስልጣን ነው የነበራቸው እና to that extent ተጠቃሚ የነበሩ ናቸው። እና በጣም የሚያሳዝነው የህወሀት መታገያ አንዱ መሳሪያ እንደ አንዱ ፕሮፓጋንዳ ምን ነበረ? ተገፍተናል ነው። መሬት የሸዋው ወስዶብናል፣ መሬታችንንም በደንብ እንትና ስልጣንም ተገፈናል።
የሸዋ መደብ፣ አዎ።
የሚያሳዝነው ይሄ የመሬት አዋጅ የካቲት 25 እስኪታወጅ እንኳን አልጠበቁም። የካቲት 11 እነሱ already ጫካ ገብተዋል።
ጫካ ገብተው absolute።
አዎ፣ በዛ ወር ቢያንስ disarm ሊሆኑ የሚገባቸው ነበሩ እነኚህ ሰዎች። መሬት ለአራሹ ማለት ገበሬው ባለ መሬት ሆነ ማለት ነው። በቃ ስልጣን ያዘ ማለት ነው በመሬቱ ላይ።
ኢትዮጵያ ውስጥ ትልቁ የፖለቲካ ጥያቄ ነበር የተመለሰው።
አዎ፣ እና ካፈርኩ አይመልሰኝ የሚል ነው የነበረው። እና በሻዕቢያን በኩል የነበረው መደራደሪያ ከኢትዮጵያ ከተቀረው ኢትዮጵያ ጋር በታሪክ የሚያስተሳስረን ጉዳይ የለም ብሎ ነበር ያለው። ነገር ግን ፕሮፌሰር አለማንተ ኤርትራ ሄዶ ከረን አካባቢ የነበሩ ሰዎችን ተመልክቶ እንደገና ደግሞ እዚህ ጎንደር ውስጥ የነበሩ ከኤርትራ መጥተው ከጥንት ጀምሮ የኖሩ የነበሩ ዜጎች ነበሩ። ከረን አካባቢ ደግሞ እንደዚሁ ከተለያየ የኢትዮጵያ ክፍል ሄደው እዛ ይኖሩ ነበር እና ህዝቡ በታሪክ ሂደቱ ፍልሰት ነበረ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ እና ተዋህዶ የነበረ በተለያየ ወቅት የተለያየ ቦታ ላይ ይኖር የነበረ እና በተለያየ አጋጣሚ ደግሞ የተሳሰረ ህይወት እንደነበረው የሚያስገነዝብ ነው። እና ይሄ አንዱ ትርክት የሞገተው ትርክት ነው፣ እንደ ሙከራ ነው። በዛ በኩል ጥሩ አይነት መረጃን ሰጥቶናል ብዬ ገምታለሁ።
ጥሩ ጥያቄ ነው። በጣም አንድ ነገር ነው በጣም ወደ አእምሮ የጫረው። ልክ ነው። የካቲት 11 ነው ህወሓት የተመሰረተው እና በ14 ቀን በኋላ ነው መሬት ላራሹ የታወጀው እና ለትግራይ ህዝብ ህወሓት ታግዬ አመጣዋለሁ የሚለውን ነገር በአዋጅ ተሰጥቶት ነበር። እና በዛ ላይ እንግዲህ ከዛ በኋላ ያሉት ነገሮች ምን ያክል የመሬት ጥያቄ የሸዋ ገዢ መደብ ጨቁኖናል፣ በድሎናል፣ ድሃ አድርጎናል የሚለው ጥያቄ ተመልሷል። ያለ ህወሓት ነው የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ የመሬት ባለቤት የሆነ የትግራይ አርሶ አደር። ይሄንንስ ከዛ በኋላ የተነሱ ምሁራን ከዚህ አቅጣጫ አሁን እንደዚህ እንዳነሳው እንዴት ሊሞግቱት አልቻሉም? ይሄን ነገር እና ህወሓት አድራጊ ፈጣሪ ተደርጎ ነው የሚወሰደው ለትግራይ ህዝብ።
የሚያሳዝነው እሱ ነው። እንግዲህ ምን ያህል የፕሮፓጋንዳው ፍሬ እንዳፈራ ነው የምንመለከተው። በጣም aggressively በዚህ ጉዳይ ላይ መናገራቸው ብቻ ሳይሆን ተገቢው ጥያቄ እንኳን እንዲጠየቁ መድረኩ አለመገኘቱ ነው የሚገርመው። መሬት ብላችሁ የመሬት አዋጁ እንኳን እስኪታወጅ ትዕግስት ያጣችሁት በእርግጥ መሬት ነው ወይ የሚል ጥያቄ መነሳት ነበረበት። ሲነሱ የተናገሩት ነገር እና በሂደት የተፈጸመላቸው ነገር የተለያየ ነው።
ደርግ ጨቋኝ ነው ለማለት እኮ ደርግ አልኖሩም መጀመሪያውኑ። መጀመሪያ እኮ ደርግ ጨቋኝ ነው ማለት ትግራይ ላይ የደርግ የጭቆናውን እንትን ማሳየት መቻል አለባቸው። በዛ ሰዓት ደርግ በጣም popular ነበረ። ይጠሉት የነበረውን የኃይለ ሥላሴ መንግስት ገርስሶላቸዋል። ይሄ እሰየው ሊያሰኛቸው ነው አንድ። ከዛ በኋላ የሸዋ መሳፍንት ወይና መኳንንት የሚላቸውን 60 ሰዎችን ገድሎላቸዋል። ሁለተኛ ተጠቃሚ ናቸው። ምናልባት እነዛን ሰዎች ጠላቶቻችን ናቸው ብለው ከገመቱ። በሶስተኛ ደረጃ መሬቱ እኛ እናዝበትም ነበረ፣ ገበሬያችን በችጋር እንዲኖር ተረስቷል፣ ተዘንግቷል የሚባል ነገር ነበረ። በዛ ረገድ የወሎ ህዝብ እንደውም ከትግራይ በበለጠ መልኩ እኩል በአየር ንብረት ለውጥና በመሬት መራቆት ምክንያት እኩል ተጎጂ ነበረ። በአንበጣ መንጋም ሆነ በሌሎች የድርቅ ሁኔታዎች ተጋላጭነቱ እኩል ነበረ እና ውሃ የሚያነሳ የተለየ ትግራይ ላይ ብቻ የተወሰነ ጭቆና እንዳልነበረ መሞገት ይቻል ነበረ። ነገር ግን በሚገርም መልኩ ይሄ ጥያቄ በትክክል ፊት ለፊት ቀርቦ እነሱ እንዲመልሱ የተገደዱበት ሁኔታ አላየሁኝም። በሚፈልጉት መልኩ ብቻ ነው የተናገሩ የቆዩት። አንድ መስመር ብቻ ነበረ።
ትልቅ ነገር ነው ዳኒ፣ በጣም አመሰግናለሁ። ካላሰብኩት አቅጣጫ ነው አሁን ይሄን ነገር ልክ እንዲሁ ያመጣህብኝ እና እንዳስበው ያደረገኝ። ለምሳሌ ህወሓት ጠቅላላ የ power base ኡን የሰጠው ደርግ ነው። ደርግ መሬት ላራሹን በማድረጉ ከባላባቶች ጋር ምናልባት የህወሓት ትግል የትግራይ ባላባቶች አሁን ኢዲዩም አሉ፣ አብዛኛውም የፊውዳል ልጆች ናቸው እነሱ። ፊውዳሉ መሬቱን ያልተነጠቀ ቢሆን ኖሮ የፊውዳሉ አሽከርና አገልጋይ የነበሩ ሰዎች ከህወሓት ጋር ተዋጊ ሊሆኑ የሚችሉበት ነገር ይፈጠር ነበር። በሌላ በኩል ሁለተኛ ባለፉት እንግዲህ ብዙ ግንቦት ሃያዎች ይነገር የነበረው የህወሓት መሬት ለአርሶ አደሩ እየሰጠ እያከፋፈለ ሲል ልክ as if የአዋጁ ባለቤት ነበር የሚመስለው አንድምታው። በዚህ መንገድ ነው narrative ይሰራ የነበረው። Already ለአርሶ አደሩ የተሰጠን መሬት ህወሓት የሚያደላድልና የሚያከፋፍልበት እኮ ምንም ነገር የለውም፣ መሰረትም የለውም።
አዎ፣ በጣም የሚገርም ነገር ምናልባት ከዚህ ቀደም አንድ recognize ማድረግ የምፈልገው ነገር አለ። አንተ አቶ ዘገየ አስፋውን አቅርበህ ጠይቃቸው ነበር እና ጥሩ ውይይት ነበረ ያካሄዳችሁት በወቅቱ እና በጣም ጠቃሚ መረጃዎችን ነው ያገኘነው። መሬት ላራሹ እንዲነሳ ለአዋጁ ግብአት የሚሆኑ ሀሳቦች ሲያሰባስቡ አንዱ እኮ የተገኘው ትግራይ ውስጥ መሬት መጎተት የሆነ መጎተት ጅራፍ ጎተት የሚባለው እና ማህበረሰቡ እዛ እኮ በተቻለ መጠን መሬት ለገበሬው ሁልጊዜ እንዲኖር፣ ገበሬው መሬት አልባ እንዳይሆን የሚያስችለው ሁልጊዜ መጠኑ እያነሰ ቢሄድም fragmented ቢሆንም ከነ ችግሩ የመሬት ባለቤት እንዲሆን ማህበረሰቡ already እኮ በተቻለ መጠን የመሬት ባለንብረት እንዲሆን ህዝቡ በወቅቱ የነበሩት የ local ሹማምንቶች አለቆች ያስተካክሉት የነበረው ነው እና ከሌላው የኢትዮጵያ እንደውም ክፍል የተሻለ በመሬት ባለንብረትነት የተሻለ አሰራር እንደውም ለመሬት ላራሹ አዋጅ ግብአት የሆነ ትግራይ ውስጥ ነው የተገኘው እኮ እና TPLF እዛ ላይ ምንም role አለው ብዬ አልገምትም።
ጅራፍ ጎተት የሚባል አለ።
የሰጠው ተጨማሪ ነገር
የለውም። ጋሽ ዘገየም ያነሳኸው ጥሩ ነገር ነው። አንድ ነገር ያነሳው ነገር መሬት ላራሹ ላይ credit የሚወስድ ማንም የፖለቲካ ፓርቲ የለም። Credit መሰጠት ካስፈለገው ለትግራይ አርሶ አደር ነው credit ኡ መሰጠት ያለበት ነው ያለው። ይሄ ትልቅ እውቅና ነው። ምናልባት አሁን አየህ ህወሓት ይሄንን ነገር ጨፍልቆ በታሪካዊ ሽሚያ ገና ነበር። ያኔ እኮ ጨቅላ ነው ህወሓትም ቢሆን በተመሰረተ በ15 ቀን ውስጥ ለትግራይ ህዝብ በተለይ ለትግራይ አርሶ አደር የተሰጠ መሬት በሚመለከት መብታቸውን ሁሉ exercise አድርገዋል ይላል ጋሽ አለም ጋሽ ዘገየ።
በትክክል።
ይሄ በጣም ትልቅ ነገር ነው። ምክንያቱም አሁን አየህ የተሳኩ የተዛቡ ትርክቶችን የተንሻፈፉ አካሄዶችን ለማቃናት እንዲህ አይነት ውይይት በጣም አስፈላጊ ነው። አሁን ህወሓት በጣም ብዙ የፈጠረው myth የሌለ ነገር የሌለ በቅዠት ላይ የተመሰረቱ ትርክቶች አሉ። አሁን ይሄ ለምሳሌ የትግራይ intellectuals፣ የትግራይ elites ሌላውም ቢሆን መሬት ላራሹን ሲያጠና አብሮ ሊያጠና የሚገባው ነው። ምናልባት እንግዲህ የጋሽ ዘገየም interview የሆነ ከአን ጋር ያደረገው በተለይ ደግሞ የፕሮፌሰር አለማንተ ገብረስላሴ መጽሐፍ ቆይተው መውጣታቸው አንዱ የፈጠረው ችግር አይመስልህም?
አዎ፣ ጊዜ ወስደዋል። ያ ሀሳባቸው ተዘርቶ አድጎ ፍሬ እስኪጎመራ ድረስ በወቅቱ counter attack ሊያደርጋቸው የሚችለው narrative ይህን መሰል መድረክ ባለመኖሩ ይመስለኛል ሰፊ space አግኝቷል። እና አንድ እዚህ ጋር እንደው ተያይዞ መናገር የምፈልገው ምንድን ነው፣ ያው ህወሓት አድጎ ኢህአዴግ ከሆነ በኋላ፣ ኢህአዴግ ከሆነ በኋላ አገሪቱን ስልጣን ከያዘ በኋላ የመሬት ችግርን እፈታለሁ ብሎ በተለያዩ አካባቢዎች እንቅስቃሴ ሲጀምር አንዱ confront ያደረገው ችግር የወጣት ገበሬዎች መሬት አልባነት ነው። እና ይህንን ለመመለስ ጥረት ያደረገው በአማራ ክልል ነው። አማራ ክልል ላይ ሲመጣ genuine የሆነ የመሬት ክፍፍል እንዲሰፍን ሳይሆን የሞከረው ከዚህ ቀደም ከኢሰፓ ጋር ንክኪ ያላችሁ፣ ከደርግ ጋር ንክኪ ያላችሁ የሚል የሆነ group target ሆኖ እነዛ ሰዎች መሬት እንዲያጡና ለሱ ፖለቲካ ድጋፍ የሚያገለግሉ የማህበረሰብ ክፍሎችን በማስተባበር መሬት ቅሚያ ስርዓት ነው ያሰፈረው። Land redistribution በሚል ትልቅ ፖለቲካ አጀንዳ ነበር የሚሆነው በወቅቱ። Of course ነፃ ጋዜጦችም የዘገቡት ጉዳይ ነው። ተያይዞ ብዙ ጥናቶች የሚያጠኑበት ጉዳይ ነው። ያ አስደንግጦት ከዛ በኋላ በኦሮሚያና በሌሎች ክልሎች ያንን አልደገመውም። ምናልባትም ሁኔታው ምን ያህል cost እንዳደረገው ያውቀዋል። እና ያው የአማራን ክልል ነው ለነገሩ መሞከሪያ እንደ guinea pig ያደረገው መሬትን redistribute ለማድረግ። እና በዚህ በረገድ TPLF በትጥቅ ትግሉ መሬትን የተሻለ ከደርግ አሰራር ወይንም ከንጉሰ ነገስቱ አሰራር ሊያመጣ ያስቻለ ምንም አይነት ከፖለቲካ ወሬው በስተቀር practically መሬት ላይ የወረደ ማናቸውም ስራ የለም ብዬ መደምደም እችላለሁኝ።
ልክ ነው። ይሄ በጣም የሚያስማማ ነጥብ ነው። እስከ ዛሬ ድረስ አሁንም ቢሆን ያጣናቸው ነገሮች፣ ችግሮቹ ለውይይት የሚመጡት ነገሮች ወደ አንድ ጽንፍ አንተም አንስተዋል። አሁን ይሄ ዝም ብሎ አሽከር ካድሬ አንደበት ያለው እና ይሄ ውሻ በጅራቱ ፕሮፌሰር መስፍን ናቸው እንደዚህ የሚሉት፣ አሽከር ካድሬ በአንደበቱ የሚሉት ነገር አለ። ነገሮቹ በጣም በውይይት ብዙ ነገር እንዳይዳብሩ፣ ከተለያየ አቅጣጫ ነገሮች እንዳይታዩና እንዳይሞገቱ ችግር መፍጠሩ አንድ አይነት ሀሳብ ብቻ ነው ገዢ ሊሆን የተወሰደው። ሌላው ዳኒ፣ ደጃዝማች ወልደ ሰማዕት ገብረወልድ የጻፉት አንድ ትልቅ ነገር አለ። እድሉን አግኝተህ ነበር ለማንበብ ምናልባት ህይወት የሚል መጽሐፋቸው?
መጠይቆቻቸውን ተከታትያለሁኝ።
አዎ፣ እና of course በቃ መጠይቆቻቸውን ካያቸው አብዛኛው ነገር በመጽሐፉ ላይ ያለውን ነገር ነው የተናገሩት። ስለ ቀዳማዊ ኃይለሥላሴ ዘመን የመሬት ይዞታን በሚመለከት በሚገርም ደረጃ የተለየ እይታ ነው እሳቸው ያላቸው። እንዲያውም አሜሪካኖች ናቸው ይሄንን ነገር deliberately በህዝባዊ ኑሮ እድገት ሚኒስቴር ጸሐፊ ሆነው ሄደው ነበር። ሜጀር ጀነራል ሙሉጌታ ቡሊ ሚኒስትር ነበሩ። በጣም ለሀገር ይሰሩ የነበሩ ሰው። እኚህ ሰው እንዲሞቱ የተደረገው በመፈንቅለ መንግስቱ ሁሉ በዚህ ነው ይላሉ። ይሄ ከራሽያ ተበድረው የመጡት ሩብል አለ ወደ 400፣ ኒኪታ ክሩቼቭ ነበር ያኔ። ከዛ በ51ም በ52ም መሬት እንዲታደል መስከረም 1 ቀን ብዙ ነገሮች ተነጋግረዋል አሉ። እነዚህ ሁሉ ችግሮች መሬት ላራሹን የሚያጠኑ ሰዎች እንዴት ይሄንን official document ያለውን ነገር Institute of Ethiopian Studies ም የቀድሞ መሬት ይዞታ ሚኒስቴር ፋይሉ ሲሄድ ወደ ግብርና ሚኒስቴር፣ ከእርሻ ሚኒስቴር መሬት ይዞታ ግብርና ሚኒስቴር ተቀላቅለው ነው ታስታውሳለህ። መሬት ይዞታ ለብቻ እርሻ ሚኒስቴር ለብቻ ነበር። ከተቀላቀሉ በኋላ እነዚህ ሁሉ document ኦች ግብአት ላይ ውለው ለአካዳሚያዊ ምርምር ስራዎች ግብአት መሆን ለምን አልቻሉ?
ይሄ በጣም ከባድ ነው። ምክንያቱም እንዳልከው ብዙ መረጃዎች አሉ። ነገር ግን አንዳንድ ጊዜ መረጃዎቹን ፈልጎ በተገቢው መንገድ አቀናብሮ ለተደራሲው በሚመች መልኩ ማዘጋጀቱ ለብዙ ሰው ቀላል ላይሆን ይችላል። አንድ ያ ነው። ሁለተኛ የነበረው የ political climate ምንድን ነው? በተለይ ኢህአዴግ ስልጣኑን ይዞ ጠንከር ብሎ በነበረበት ወቅት ከፖሊሲው ጋር ብዙ መጋጨቱ ዋጋ የሚያስከፍልም ስለነበረ ሰዎችን ምናልባት discourage አድርጎ የነበረ ይመስለኛል። ሌላው ነገር ደግሞ እንግዲህ ሁላችንም እንደምንገነዘበው የቅድምም እንዳነሳነው መንግስት በከፍተኛ ደረጃ ራሱን ገጽታ ግንባታ ለማከናወን ሲል ብዙ ፕሮፓጋንዳዎችን ያስተላልፍ ነበረ እና በዚህ ምክንያት ከፍተኛ በሌሎች መረጃዎች ላይ በሌሎች የመረጃ ፍሰቶች ላይ ተጽዕኖ ያከናወነ ይመስለኛል። እና አሁን አሁን ነው ጥሩ መረጃዎች በተለያዩ ሰዎች የተጻፉ እየወጡ እያየናቸው ያለው።
እና መኖራቸውን እንኳን አንዳንድ የማናውቃቸው ናቸው። አሁን ለምሳሌ ፕሮፌሰር አለማንተ ያነሳቸው መረጃዎቹ በጣም ትልቅ ትልቅ የሆኑ መረጃዎች ናቸው። እሱ የሰጠን በተለያየ ጉዳይ ላይ፣ በመሬት ጉዳይ ላይ ብቻ ሳይሆን ከኢትዮ ሱዳን ጋር border ጋር በተያያዘም በሌሎችም ጉዳዮች ላይ፣ አዎ፣ እና በርካታ መረጃዎች አሉ በተለያዩ ሰዎች እጅ።
ወሳኝ
እና እንዳለመታደል ሆኖ ብዙ ሰዎች ደግሞ ያንን ወደ መጽሐፍትነት ስላልቀየሩ፣ አሁን ደጃዝማችም ያንን ስለጻፉ ነው የተረዳ ነው እንጂ ባይጽፉት ኖሮ መኖራቸውንም ላናቅ እንችላለን። እና አንድ ነገር እንደው ከዚህ ጋር ተያይዞ መናገር የምፈልገው ኢህአዴግ ለምሳሌ መሬት ላራሹ ላይ ምንም አስተዋጽኦ ባይኖረውም የገበሬው አጋር ነኝ ይላል። ያው መሬቱን ስለያዘ ነው፣ መሬት በመንግስት ነው ብሎ ስለሚያስብ እና ፖሊሲም ግብርና መር ነው ይላል። እንግዲህ ይሄ ሲነገር ሙሉ ለሙሉ ታማኝ ሆኖ ገበሬውን address ያደረገ፣ ከተማውን በተወሰነ መልኩ እንደ ሁለተኛ ደረጃ የቆጠረው ነው ተብሎ ሊቆጠር ይችላል። ነገር ግን ጠለቅ ብለን በምንመረምርበት ጊዜ እውን genuinely ገበሬውን ሊረዳ በሚችሉ ሁኔታዎች ላይ የተሰለፈው ብለህ ብትጠይቅ አንድ አንድ ማስረጃዎችን ብነግርህ ልትገረም ትችላለህ። ለምሳሌ በኢትዮጵያ እርሻ ኢኮኖሚ ላይ፣ እርሻ አሰራር ላይ ትልቅ ድርሻ የነበረው የአለማያ ዩኒቨርሲቲ ነው። አራት department ኦች አሉት። የእንስሳት ሳይንስ አለ፣ የእጽዋት ሳይንስ አለ፣ የ agricultural engineering የእርሻ ምህንድስና አለ፣ የእርሻ ኢኮኖሚክስ አለ። በጣም በሚገርም መልኩ በፈረንጅ 1994፣ በኢትዮጵያ 87 88 አካባቢ ምን አስቦ እንደሆነ አላቅም። በዛ ወቅት ትምህርት ሚኒስትሯ ወይዘሮ ገነት ዘውዴ ነበሩ። አለማያ ዩኒቨርሲቲ ይመጣሉ እና አጀንዳው ምንድን ነው? የ agricultural engineering እና የ agricultural economics department ኦች መዘጋት አለባቸው።
ለምን?
በጣም የሚደንቅ ነው። በዛ ወቅት እኔ ስማቸው መጥቀስ አልፈልግም። አንድ ዶክተር ነበሩ፣ የግብርና ሚኒስትር፣ ለእርሻ ተቆርቋሪ የነበሩ ናቸው። ይህንን መረጃ የአለማያ ዩኒቨርሲቲ ሰዎች መጀመሪያ ቀድሞ ይደርሳቸውና lobby ሊያደርጓቸው፣ እንዴት እንደዚህ ይደረጋል? ምክንያቱም እርሻ ምጣኔ ማለት ገበሬው ምጣኔ ከሌለው ማዳበሪያን ተጠቀም ብለህ ነው፣ እንትን pesticide ተጠቀም ብለህ ነው፣ ምርጥ ዘር ግዛ ብለህ ነው። ያንን የሚያጣጥምበት economical skill ሳይኖረው እርሻ ብቻ ዝራ ብለን ብንልከው፣ አፈር ማቀብ የሚችልበትን engineering skill ሳንሰጠው አዝርዕት ብቻ እንዴት እናደርጋለን ብለው፣ ይሄ ትልቅ institution እንዴት እንደዚህ እንዲደረግ ይደረጋል ብለው፣ እንዴ በፍጹም ይሄማ ፈጽሞ መሆን አይችልም አልነገሩትም ሰውየውን። አለማያ ድረስ ይዘውት ሲመጡ በማግስቱ ስብሰባ ላይ ግን ጀት ሆኖ ሰውየው የሚከራከረው ምን አድርጋችኋል፣ ገበሬውን ለውጣችኋል ህይወቱን ብሎ ነው ስብሰባ ላይ ለመምህራኑ የተናገረው ያ ሚኒስትር። ሁለቱ department ኦች አዎ፣ የግብርና ሚኒስትሩ።
ሚኒስትሩ።
ሁለቱ department ኦች ተዘግተው እንደሚባለው ከሆነ ሌላ ዩኒቨርሲቲን ለማጠናከር ነው ተብሎ ነው። እዛ የነበሩ staff ኦች እንዲበተኑ ተደርገው ግማሹ ወደ ሐዋሳ፣ ግማሹ ወደ መቀሌ ዩኒቨርሲቲ እንዲሄዱ ተደርጎ
ግን እንደው ዳኒ
የጀመርናቸውን ተማሪዎች እንኳን እስክናስመርቅ ጠብቁን፣ ታገሱን ተብሎ ነው እሺ የተባለው።
እንደው እንደዚህ አይነት አገራዊ ባለውለታ የሆኑ የዩኒቨርሲቲ ኃላፊዎች በግብርና ሚኒስቴርም በምንም እንደዚህ ያሉ እንዲህ አይነት ሰዎች ስማቸው እየተጠቀሰ ለታሪክ መቀመጥ የለባቸውም የሚል እምነት አለ። አሁን ለምሳሌ ትልቅ መረጃ ነው ይሄ። ይሄ መረጃ ከግለሰቦቹ ስም ጋር አብሮ የሚሄድ ነገር ነው። ምክንያቱም ይህን ፕሮግራም የሚከታተሉ ሰዎች እንደዚህ ተቆርቁሮ በጊዜው ህይወታቸውን cost አድርገው ኢህአዴግ ሁሉን ነገር በአምባገነን ስርዓት ሆኖ ወይዘሮ ገነት መጣ ይሄንን ነገር እንዲህ ስታደርግ ይሄንን በአደባባይ በቃ እንደው አንገቴን ለካራ ብሎ የቆሙ ሰዎች የኢትዮጵያ ገበሬ ከሳቸው በላይ እኮ አለኝታ የለውም።
በጣም የሚያሳዝን ነው። ያነሱ ይናገር መምህራኑን በጣም ዝቅ አድርገው እዚህ ደንገጎ ላይ ድንጋይ ክባችኋል ወይስ እዛ ከአውሮፕላን ጣቢያ ስመጣ እርከን በግራ በኩል አላየሁም፣ በቀኝ በኩል ዛፍ አላየሁም እያሉ ነው ይናገሩ የነበረው።
ወይዘሮ ገነት ነች እንደዚህ የምትለው?
አይደለም፣ የግብርና ሚኒስትሩ። እና እኛ የምንፈልገው በቃ plant science፣ animal science። ምን ያህል አካዳሚው በ political ውሳኔ ስር ተጽዕኖ ወድቆ እንደነበረ።
እንደው ሌላ በጣም የተለየ የግል ምክንያት ከሌለ ስማቸው መጠቀስ አለባቸው እነዚህ ሰዎች ብዬ አምናለሁ። ለምን መሰለ?
የአባት ስም አስተካክዬ ላልጠራ እችላለሁ ብዬ ስላሰብኩኝና ተመሳሳይ ስም ሌላ
እኔ ስም መጀመሪያ ስማቸውን ብጠራ እኔ ላስታውስ እችል ይሆናልና።
ተከተል ፎርሲዶ የሚባሉ።
ተከተል ፎርሲዶ ናቸዋ። ዶክተር ተከተል ፎርሲዶ ናቸው። ገምቼ ነበር። ዶክተር ተከተል ፎርሲዶ ናቸው።
በጣም ይገርማል። አሁን ከዛ በኋላ ተዘጋ።
ተዘጋ በወቅቱ። በኋላ እንደገና ሲለሳለስ ነው፣ ኢህአዴግ mature እያደረገ ሲመጣ ይመስለኛል። እንደገና በተለይ agricultural economics በመባል ፈንታ resource economics አይነት ተብሎ ስማቸው ትንሽ modification እየተደረገ በጣም በሚገርም መልኩ ከዛ በኋላ revive እንዲያደርግ የተደረገ።
አዋሳንም ዩኒቨርሲቲም ሆነ መቀሌ ዩኒቨርሲቲ ለማጠናከር አለማያ ዩኒቨርሲቲ እኮ መፍረስ የለበትም።
ያ ነው የተደረገው።
አዎ፣ በቃ ምንም እኮ አይነት ነገር በቃ በዚህ ደረጃ ሊጠቀስ የማይገባው።
ግብርናው እንዲጠናከር by the way በደርግ ስርዓት የአለማያ ዩኒቨርሲቲ ኮሌጅ ነበር። የአዲስ አበባ ዩኒቨርሲቲ ከሚያስተዳድራቸው ኮሌጆች መሀል አንዱ ነበረ። ትዝ ይልህ እንደሆነ በ1977 በኢትዮጵያ ድርቅ፣ ትልቅ ድርቅ ከገባ በኋላ ኢትዮጵያ በምግብ ራሷን መቻል አለባት ተብሎ ከፍተኛ ጥረት በሚደረግበት ጊዜ አንዱ በምግብ ሰብል ራሳችን እንድንችል የግብርና ዩኒቨርሲቲውን የዩኒቨርሲቲ ተቋማቱን ማጠናከር ነው ተብሎ ኮሎኔል መንግስቱ በተገኙበት ነው ይባላል። አለማያ ዩኒቨርሲቲ እዛ ጉብኝት ተደርጎ ከኮሌጅ ደረጃ ወደ ዩኒቨርሲቲ እንዲያድግ የተደረገና ጉባኤ ሁሉ ከፍተኛ ጉባኤ ተካሂዶ ብዙ ምሁራን እዛ ተገኝተው ሲምፖዚየም ተካሂዶ ያ ዩኒቨርሲቲ በተቻለ መጠን በአቅምም በአካዳሚ አቅምም ሆነ በፋይናንስም እንዲጠናከር ተደርጎ ትልቅ ደረጃ ላይ እንዲደርስ የተደረገው እና በሌላ በኩል ደግሞ ልክ እንደ ምርኮኛ ሰራዊት ነው ትጥቁን እንዲፈታ የተደረገው። እሱ የሚያሳዝን ነገር ነው።
የሚያሳዝን እኮ ነገር ነው። አሁን ጠቅላላ ይሄንን ነው። አሁን እንዲህ አይነት አየህ ምሁራዊ ውይይቶች መጠናከር አለባቸው። እነዚህ ሰዎች በሰሩት ስራ ማፈር አለባቸው። በተለይ ኢህአዴግን የትምህርት ፖሊሲው ጥሩ ነበር፣ ዩኒቨርሲቲዎች አስፋፋ እያሉ በጣም ወገባቸውን ሽንጣቸውን ይዘው የሚከራከሩ ሰዎች በአሜሪካኖች እርዳታ የተቋቋመ ዩኒቨርሲቲ ነበር። የሀገሪቷ ትልቁ የእርሻ 85% ገበሬው በእርሻ የሚኖርበት ሀገር፣ በተፈጥሮ በዝናብ ላይ አምራች ገበሬ ባለበት ሀገር ከአዲስ አበባ ዩኒቨርሲቲ በላይ ሊጠናከር የሚገባው ዩኒቨርሲቲ ነበር በመሰረቱ።
መሆን የነበረበት ነው።
ይሄንን
በትክክለኛው ቦታ ላይ በእርሻ ማህበረሰብ ተከቦ የተቋቋመ ዩኒቨርሲቲ ነው። በትክክለኛው ቦታ ላይ የተቀመጠና ብዙ ምሁራንን አይደለም ለኢትዮጵያ ለመላው ዓለም ለሚገኙ ዩኒቨርሲቲዎችና ተቋማት ማበርከት የቻለ ዩኒቨርሲቲ ነው። አንኳር የሚባል ዩኒቨርሲቲ እና ያንን ነው አቅሙን እንዲያጣ የተደረገው ይመስለኛል። ከሌላ ዩኒቨርሲቲ ጋራ እንዳይጫን ወይም እሱ ወርዶ ሌላው ጎልቶ እንዲታይ በሚደረግ ጥረት ሊሆን ይችላል።
እንዲሁ ያለህን በማኮሰስና በመቀነስና በማጥፋት ኢህአዴግ መጥቶ ከሰራቸው በጣም ትልቅ historical blunders አንዱ የኢትዮጵያን ዘመናዊ ጦር 50 ዓመት የቆየ ጦር በማፍረስ ሌላ ልክ መገንባት ቁጭ ብለህ በቃ የገበሬ ሰራዊት አምጥተህ ያልተማረ በእጣ ከሌ ጀነራል ከሌ ኮሎኔል ብለህ መለስ ይናገር ነበር። በጭራሽ elite military አያስፈልግም፣ ንጉሱን የበላቸው elite military ነው እያለ በቃ የተተካ መንገድ በዚህ መንገድ አልነበረም። እኚህ ሰው ከደቡብ ህዝቦች የመጡ ናቸው። በኋላም እዛው አካባቢ ነበሩ እና ሐዋሳን ለማጠንከር እንዲያውም እንደ ትልቅ የሰው ኃይል መፍለቂያ ማድረግ ሲቻል አለማያ ዩኒቨርሲቲ መቀሌንም እንዲሁ ሁሉም ነገር ቢያድግ እኮ አለ። ሁሉንም አኮስምነህ ድንክ አድርገህ ማስቀመጥ። ከካሊፎርኒያ ዩኒቨርሲቲ ጋር ነበረ በትብብር ይሰራ የነበረው።
ከኦክላሆማ ዩኒቨርሲቲ ጋር።
ኦክላሆማ ዩኒቨርሲቲ ጋር። ይሄ በጣም እግዚአብሔር ይስጥልኝ። ይሄ እንዲህ ለታሪክ በተለይ ኢህአዴግ ዩኒቨርሲቲዎች ላይ ኢህአዴግ በትምህርት እያሉ በጣም ለሚወጡ ሰዎች ከዛ በኋላ የማይረቡ ዩኒቨርሲቲዎች ናቸው የከፈቱት በሙሉ እና
ቁጥር እንዲበዛ ነው ከ quality ወደ quantity እንዲቀየር የተደረገው።
በጣም የሚገርም ነገር ነው። Emotional የሚያደርግ ነገር ነው የነገርከኝ። ይቅርታ። እንደው እንግዲህ አሁንስ ቢሆን ለምሳሌ ካሉን 47 54 ዩኒቨርሲቲዎች በእርሻ ላይ አሁን በበረሃማነት ላይ ከአርብቶ አደሩ ጋራ በዚህ በረሃን በማልማት ልክ ያሉ ነገሮች አለ። እስራኤል እኮ አሁን ሀገራቸው በረሃ በመሆኑ ጠቅላላ የአገሪቷ እውቀት በሙሉ እዛ ለዛ አካባቢ expert እንዲሆን የበረሃ ገነት እንዲሰሩ አድርጓቸዋል። እኛ ከእንደዚህ ነገሮች ምን ተምረናል? ለምሳሌ አሁን አንተ አለማያም ነበርክ፣ እንደ በነበርክበት ጊዜ እንደው ያንተን ዘመን እንደው የዩኒቨርሲቲው ህይወት ቀጥታ ምን ይመስላል? ከዛስ በኋላ ነገሮች ወዴት ሄዱ? የሚያስቆጭ ገበግብ ነገር በመሆኑ።
እንግዲህ አዎ፣ የኢትዮጵያ ግብርና እንግዲህ በሚጠበቀው መልኩ አላደገም። ይሄ ሁላችንም የምንጋራው ጉዳይ ነው። ብዙ ጥረቶች ተከናውነዋል። ነገር ግን ከኢትዮጵያን ከሚያክል ትልቅ አገር አለማያ ዩኒቨርሲቲ ብቻ መፍትሄ ያመጣል ማለትም እንደውም እንዲስፋፋና የበለጠ እንዲጠናከር ነበረ ጥረት መደረግ የነበረበት እና እንደምታየው አለማያ ራሱ አቅሙን እንዲያጣ ነው የተደረገው። To some extent በተወሰነ መልኩ department ኦቹ ክንፉን ላባው ነው እንዲነቀል፣ እንዳይበር ላባዎቹ ነበር ይነቀሉ የነበሩት እና
እንደ ድሮ እርግብ ክንፉን ነቅለው ቁጭ አደረጉት።
በቃ ቁጭ እንዲል ነበር የተደረገው። እና ብዙ ጥረቶች፣ ብዙ የእርሻ ምርምሮች የሚከናወኑበት ቦታ ነው። የተለያዩ የተሻሻሉ ዘሮችን፣ የተሻሻሉ የከብቶችም ሆነ የአዝርቶችን የተገኙበት፣ discover የሚደረጉበት ቦታ ነው። ተገቢውን በእኔ አመለካከት ተገቢው የሚዲያ ሽፋን እንኳን ራሱ ያገኘ አይመስለኝም። በጣም የሚያሳዝነኝ እኔ በኢህአዴግ በነበረ ጊዜ፣ አሁንም እንደዛው ይመስለኛል፣ ትልቅ ትልቅ የሚዲያ ሽፋን ያገኙ የነበሩት 10ኛ ክፍል ጨርሰው በ extension፣ በግብርና extension አጋርፋ የተለያየ ቦታ ተከፈቱ ነበሩ እና እዛ ላይ ለሚሰለጥኑ ማሰልጠኛዎች ነበር ትልቅ ትኩረት ይሰጥ የነበረው። በ interview ም ቀርቦ ስለ እርሻው እንዲመራምሩ፣ ስለ እርሻው ፖሊሲ በምን መልኩ መጓዝ እንዳለበት ያናገር የነበረው እኔ በጣም ይገርመኝ ነበረ። በ masters በ PhD ደረጃ አለማያ እያስተማረ እነዛን የተመረቁ ሰዎችን ሳይሆን ለሚዲያ የሚጠራቸው፣ በኢትዮጵያ ቴሌቪዥንም ይሁን በሬዲዮ ፕሮግራሞችም ቢሆን፣ እኔ ልብ ብዬ እዛም እያለሁኝ እከታተል የነበረ ጊዜ እንደ ትልቅ ባለሙያ ተቆጥረው 10+3 የሚባል የትምህርት ስልጠና ፕሮግራም ነበር። TVET የሚባል፣ የ agriculture TVET፣ TEVT የሚባል እና impact እንኳን እንዳይኖራቸው ነው የተደረገው እና የሚያሳዝን ነው። ትኩረት አቅጣጫው
ይገርማል። በወቅቱ የነበረው ኦህዴድ መቼስ ወይዘሮ ገነት ዘውዴ ለማን እንደምታደላ ይታወቃል። የህወሀት ሰዎች፣ ህወሀት በተጽዕኖ የሚመራው፣ በአምባገነናዊ ስርዓት መንገድ የሚመራው ኢህአዴግ ለክልሉ ሲያደርግ፣ ደቡብም ተቀጥሎ ዶክተር ተከተል ፎርሲዶም የሐዋሳ ዩኒቨርሲቲ ለማሳደግ ሀረማያ ዩኒቨርሲቲን እንዲህ ሲያቀጭጭ ነባር የሆነ በቃ እንደው መቼስ በኦሮሚያ ክልል ውስጥ ስለሚገኙ የኦሮሚያ ባለስልጣናት እንዴት ይሄን ነገር ዝም ብሎ ሊያልፉት ቻሉ? እና መጀመሪያ በቃ የሀገር ሀብት ነው፣ በመሰረቱ የሀገር ሀብት ነው። Not only አለማያ መገኘቱ ነገር ነው እንጂ በቃ የሀገር ሀብት ነው። እና ይሄንን ነባር የሰው ሀብት ምንጭ፣ የእርሻ ምሁራን መፍለቂያን ነገር ልክ እንዲህ ዝም ብሎ ሲያፈራርሱት እንደ ቆሞ መመልከት ታሪካዊስ በታሪክስ መጠየቅ የለም ለህዝቡስ? አንደኛ የህዝብ በግብርና ላይ የተመሰረተ
ባይገርምህ ነበሩ የኦፒዲዮ ሰዎች ባይገርምህ የኦፒዲዮ አመራሮች አብረው በስልጣን በስብሰባው ላይ ነበሩ። የአለማያ ዩኒቨርሲቲ እንትን በሚባልበት ጊዜ
ስብሰባው ላይ ነበሩ
አዎ ነበሩ።
እና አድንቀው ነው የሄዱት የገነትን ሀሳብ፣ የወይዘሮ ገነት ማለት።
በሚያሳዝን መልኩ አዎ።
አይ ይሄ መቼስ ምልህ እንዲሁ morally ም politically ም ስትመለከተው በህዝብ አንደኛ የህዝብ ቁጥር ይዘህ አብዛኛው ለም የሆኑን የኦሮሚያ ቦታ ላይ ገበሬው ከዛ የሰው ሀብት ምንጭ ሊሆን የሚችልበትን ነገር አድርቀህ፣ ግቢ ያለውን ወይን አድርቆብህ ሲሄድ፣ ቆርጦብህ ሲሄድ፣ uproot ሲያደርግ ዝም ብሎ መቀበልና ማየት እጅግ በጣም
የሚያሳዝን።
የሚያሳዝን ነው፣ የሚያሳዝን ነው really። ከዛ በኋላ ምንድን ነው እንደው አሁን አንድ ሌላ ነገር መጣኝ፣ እንደገና መገናኘታችን ሳይቀር አይቀርም። እንደው እንደዚህ አሁን ኢትዮጵያ ውስጥ ባለው ነገር ያን መለስ የሚሸልማቸው ገበሬዎች እውነት አምርተው ነበሩ ወይንስ ለሚዲያ ፍጆታ የተዘጋጁ ናቸው?
እንዴ አንድ ነገር ልብ ማለት ያለብን ነገር አለ። ለምሳሌ የእርሻ መደበኛ የእርሻ እንቅስቃሴ አለ አንድ። ሁለተኛ ደግሞ የሙከራዎች የሚባሉ አሉ። ለምሳሌ ከገበሬው መሀል ላይ ጥሩ የሆነ ገበሬን ብቻ መርጠህ በዛ ማሳ ላይ ብቻ የመንግስት ግብአት ኑሮ በራሱ ሳይሆን መንግስት የራሱን ግብአት የሚፈለገውን input እነዚህ ለምርጥ ዘር፣ ምርጥ ማዳበሪያ፣ ከዛ በኋላ ደግሞ pesticide፣ ሌሎች አረምን የሚከላከሉ እንትኖችን፣ ተባዩን የሚከላከል እነዚህ ነገሮች ሁሉ ተደርገው ልክ እንደ laboratory experiment አድርገው ውሰደው። እንደዛ በሆነ ሁኔታ ነው data generate ይደረግ የነበረው። ይሄን ያህል በሄክታር ማምረት ተችሏል ይባልና ይነገራል። ምናልባት ትንሽ ወደኋላ ወሰድ ላደርግ ብሞክር ጂሚ ካርተር የቀድሞ የአሜሪካ ፕሬዚደንት ነው እና ታስታውስ ይሆናል ኢትዮጵያ ውስጥ ሳሳካዋ ግሎባል ከሚባል ጃፓናዊ ድርጅት ጋር አንድ ላይ ሆነው የህንድ ላይ የታየውን የ Green Revolution ኢትዮጵያ ላይም ማድረግ ይቻላል ብለው ኢትዮጵያ ውስጥ በተወሰኑ ቦታዎች ላይ እንዲከናወን አድርገዋል።
አሳካዋ።
Input በቃ የሚያስፈልገውን input theoretical የሆነ አለ አይደለ ideal የሆነ ያደጉ ሀገሮች ሊያደርጉ የሚችሉትን input ኦች ሁሉ ተደርገውላቸው ያ እንዲሳካላቸው ማስቻል ማለት ነው። ይሄ በሰፊው ገበሬ ላይ አይደለም፣ በተመረጡ ናሙና መሆን በማይችሉ ነገር ግን risk መውሰድ በሚችሉ የተወሰኑ ገበሬዎች ላይ ይከናወናል። በዛ ምክንያት ሳሳካዋ ግሎባል በጣም ትልቅ ውጤት አስገኘ ተባለ በኢትዮጵያ ውስጥ። እና የተሞከረው በተወሰነ መሀል ኢትዮጵያ አካባቢ ነበረ። ወደ በቾ አካባቢ፣ አዲስ አበባ ውስጥ ዙሪያ ላይ እንደዛ እንደዛ ቦታዎች ላይ ነው። እና እውነትም ጂሚ ካርተር ራሳቸው መጥተው ነበረ ከመለስ ጋር ሆነው፣ ራሳቸውም ለህዝቡም ሳያስታውቁ፣ ምክንያቱም opinion ማየት እንፈልጋለን ብለው እዛ የተመረጡት ገበሬዎች ጋር ሄደው አይተው impressed ሆነው በጀት ሁሉ ለቀው ኢትዮጵያ ውስጥ ሁሉም ነገር በቃ agricultural extension ይባል ነበረ በአንድ ወቅት በቃ ማናቸውም ነገር። ነገር ግን ወደ ገበሬው ወደ ሰፊው ገበሬ ሲመጣ ብዙ ችግር ነው ያለው። ከፍተኛ ችግር ነው። የአቅም ችግር አለ፣ የእውቀት ችግር አለ። Recommend የሚደረገው ራሱ blanket የሆነ approach ነው። አንድ አይነት
ይሄ one size fits all ነው በቃ።
የማዳበሪያ መጠን አዎ፣ የማዳበሪያው መጠን በመላው ሀገሪቱ ነበረ መንግስት እንዲቀለው ብሎ ያደርግ የነበረ።
አዎ።
አንዳንድ ቦታ ላይ ውጤታማ ይሆናል፣ አንዳንድ ቦታ ላይ ደግሞ ውጤታማ አይሆንም። እንደውም በወቅቱ ትዝ ይለኛል የሪፖርተር ጋዜጣ ፕሮፌሰር መስፍንን ሞግቷቸው ነበረ በዛ ወቅት። ይሄውና ኢህአዴግ እንደዚህ ምርትን ማስገኘት ችሏል፣ በሄክታር እስከ 60 ኩንታል ድረስ ማምረት ተችሏል፣ እንደዚህ እንደዚህ። ይሄ እኮ እንደ green house ውሰደው፣ controlled በሆነ environment ላይ ማምረት ይቻላል። ይህንን ግን ወደ ሰፊው ገበሬ ላይ ስታመጣ እኮ ነው ችግር የሚመጣው። እዛ ላይ ከሆነ በኋላ ብትጠይቀኝ ይሻላል ብለው በዛ ወቅት በሰፊ interview ነበረ፣ ትዝ ይለኛል። ያንን ያነበብኩ እንደነበረ አስታውሳለሁኝ። እና አሁን ምንድን ነው እነኚህ የተመረጡ ገበሬዎች ላይ ብዙ ኢንቨስትመንት መንግስት አድርጎባቸው ከዛ በኋላ በዛ ላይ ውጤታማ ከሆኑ ለምንድን ነው ሀብታም የማይሆኑት? ወጪ አላደረጉም እኮ፣ ወጪ ያደረገው መንግስት ነው በብዛት።
መንግስት ወጫቸው ተችሎ በቃ።
አዎ። ስለዚህ ያ ማሳያ ሆኖ ተወሰደ። ከዛ በኋላ እኮ ድምፁ ጠፋ እኮ ቆይቶ።
ድምፁ ጠፋ ቆያ።
አዎ፣ ድምፁ ጠፋ። እና እርሻ ላይ ኢትዮጵያ ውስጥ ለምንድን ነው ውጤታማ ያልሆነው ብለን ብንመለከት ሌላውም ዘርፍ ላይ እንደሚታየው የዘመቻ ስራ ነው። በዓሉ ግርማ ትዝ ይለኛል። ምናልባት የመጨረሻው መጽሐፉ ላይ ሊሆን ይችላል።
ኦሮማይ ላይ
ኦሮማይ ላይ ዘመቻ ዘመቻ ዘመቻ፣ መሰረተ ትምህርት ዘመቻ፣ ቀይ ኮከብ ዘመቻ ይላል።
ዘመቻ ነው።
ግብርናውም እንደዛ ነው። ዘመቻ፣ የ extension እንደ ዘመቻ፣ ከዛ በኋላ የዝናብ ማቆር እንደገና ዘመቻ፣ ከዛ በኋላ ደግሞ ሌሎች ዘመቻ
ውሃ ማቆር የሚባል ነገር በቃ ፋሽን፣ እንዲያውም ድራፍት የሚጠጣ ሰው የከተማ ሰው ሁሉ ውሃ ማቆር እያለ ነበር የሚገባው።
በቃ እንደዛ በቃ እና በዘመቻ መልክ ነው እንጂ systemic በሆነ መልኩ ችግሩን በደንብ ተመልክቶ ዘለቄታዊ ሊሆን በሚችል መልኩ አልተከናወነም።
አያ
ግን ገበሬውን መናገሩ ሁልጊዜ ገበሬ ገበሬ ማለቱ፣ ግብርና መር ማለቱ political gain ስለሚኖረው፣ ለ political ጠቀሜታ ስለሚኖረው ገበሬው almost hostage ነው። ምክንያቱም መንግስት የመሬቱ ባለቤት ስለሆነ ገበሬው የግድ የመንግስት ደጋፊም ሆነ ደጋፊ መስሎ መታየት ስለነበረበት ያንን ጨዋታ ተጫወቱ እንጂ በትክክል genuinely ገበሬው ምርታማነቱ የሚያድግበት በዘለቄታዊ መንገድ አልተመቻቸለትም ብዬ መናገር እችላለሁኝ።
እስቲ እንግዲህ አንተ እንደ ባለሙያ አለማያ ዩኒቨርሲቲም አዲስ አበባ ዩኒቨርሲቲ አስተምረሃል። አሁን አሜሪካን ሀገርም እያስተማርክ ነው ያለው። እንግዲህ የኢትዮጵያ ገበሬ እጣ ፋንታ ምንድን ነው? የእርሻ ምርምር ድርጅቶቻችንስ አስተዋጽኦ ለገበሬው እድገት ምንድን ነው የመጡት? አሁን ካዱ፣ ዋዱ፣ የጭላሎ Agricultural Development Unit፣ ወላይታ Agricultural Development Unit በኋላ አርዱ ሆኖ ነበረ በደርግ ጊዜ። አርዱን ሄጄ ሳይሆን በስዊድኖቹ ጊዜ አውቀው ስለነበረ በቃ እንዴት ሞቶ መረከብ እንኳን ያቃታቸው እንኳን ሌላ አዲስ ነገር መስራት። እና እነዚህ ነገሮች ምናልባት ከሶሻሊዝም ጋራ አነጻጽረን አሁንስ ቢሆን ምን ነበር በደርግ ጊዜ የገበሬው ተጠቃሚነት፣ በኢህአዴግስ እውን እንደው ኢህአዴግ የገበሬ መንግስት ነው፣ አርሶ አደሩ አርሶ አደሩ ብሎ እንደጮኸ ለአርሶ አደሩ ምን አግኝቷል? አሁንም ደግሞ እንደዚሁ በብልጽግናም እንደው አርሶ አደሩ ምን አግኝቷል እንደሚባሉ ነገሮች ምን ይመስላሉ? እስቲ እንደው በክፍል 3 ለብቻ ሙያዊ አስተያየት እንሰጥ። ምክንያቱም ጥሩ መረጃ formal ም informal ም መረጃዎች አሉ ዳኒ። እና እንግዲህ እስቲ ምናልባት የጋሽ አለማንተን ጽሁፍ አጠናቀን ወደዛ እንድንሄድ አንተ በግልህ መደምደሚያው ላይ ስታቀርብ አስተያየትን ጥሩ አድርገህ አስቀምጠዋል። የመሬት ላራሹ ደጋፊ ያስመስልሃል። የቀረበበትን መንገድ አጥንተሃል። በግልህ እንደ አንድ ኢትዮጵያዊ የመሬት ላራሹ አዋጅ መታወጅ ስር ነቀል አዋጅ ነው። በግልህ ትደግፈዋለህ ዳኒ?
አይ፣ በግል መደገፍ ወይም በግል መቃወም፣ ሙሉ ለሙሉ መደገፍ ሙሉ ለሙሉ መቃወም አዳጋች ነው።
ነገር ግን ጠቀሜታውን recognize ማደርጋቸው አሉ። በሂደት ደግሞ ሊሻሻሉ ይችላሉ ምላቸው ህጸጾች ደግሞ ይኖሩታል። በዛ መልኩ ነን የምመለከተው። መሬት ከጥቂቶች እጅ ወደ ሰፊው ህዝብ መግባቱ በጣም ጥሩ ነው። ነገር ግን አዋጁ ደግሞ የራሱ ውስንነት ነበረው። 10 ሄክታር ሲል ምን ማለት ነው? ሰሜን ላለው እኮ 10 ሄክታር አይደለም፣ 1 ሄክታር እኮ ነው ያለው። ዝም ብሎ ለስም ነው 10 ሄክታር። ደቡብ ደግሞ ከ10 ሄክታር በላይ ሊሆን የሚችል ነው። ስለዚህ ከዛ በላይ ለሚያሳድግ ሰው በሩ ሊከፈትለት ይገባ ነበረ። Economy of scale የሚባል አለ። ትንሽ መሬት ይዘህ ለምሳሌ ትራክተር ልትጠቀም አትችልም። Economic አይሆንም ለትንሽ መሬት። የእርሻ ግብዓቶች አሉ ብዙ ወጪ የሚጠይቁ። ሰፊ መሬት ካለ ነው ያንን መሸከም የሚችልልህ። በሰሜኑ በደቡብም እንዳይሰራ ነው ያደረገው ያ ነገር። ስለዚህ እንደ ቦታውና እንደ ስፍራው ሊቃኝ የሚገባው አዋጅ blanket በሆነ መልኩ አንድ አይነት ገደብ ጥሎ ሁሉም ላይ ትንሽ ሆኖ ግን ውጤታማ እንዳይሆን የሚያስችል መደረጉ ፕሮፌሰር አለማንተም በተወሰነ መልኩ recognize ያደረጉት ነው ይህንን ጉዳይ።
አዎ፣ አይ normally Recognition ኑ አንድ ጋሻ መሬትና ከዛ በላይ ይሰጥ በሚል ደረጃ ራሱ ጋሻ አለማንተ ነው 10 ሄክታርን propose ያደረገው።
ድክመቱ እንዳለ።
አንደኛ አሁን ይሄንን አይነት ነገር ስንመለከት presentation is important። በጊዜው እጅግ በጣም ፈጣን ነው ሂደቱ። ነገሩን ሁሉ ለማስፈጸም ይገባል። መሬት ላራሹም በሙሉ ልክ አሁን ያኔ ሁለት አዋጅ ማውጣቱ አስፈጻሚነቱም ራሱ አስቸጋሪ ነበር። ከዛ በኋላ በሂደት መሻሻል ነበረበት። አያነጋግርም።
ነበረበት ነበረበት።
ምንም ነገር አያነጋግርም። ግን አሁን እንዳልከው ለምሳሌ ደቡቡ አልተጠቀመም በመሬት ላራሹ፣ ማን ነው ሰሜኑ፣ ደቡቡ ተጠቅሟል። ያኔ በወጣ ሁኔታ ላይ in principle በእንደ ኢትዮጵያ አይነት አገር ውስጥ በጣም እጅግ በጣም በጥቂቶች በ1-2% በማይሞሉ ሰዎች መሬት ተይዞ ለጠቅላላ ለህዝብ ቢሆን ይሄ አዋጅ እጅግ በጣም ኢትዮጵያ ውስጥ ከተደረጉ አዋጆች እንግዲህ አዋጁ ስር ነቀል መሆን ነበረበት። የፊውዳሉን ስርዓት መንቅለህ ካልጣልክ መሬትን መቀማት አትችልም። በዛም ያለፉ ብዙ ነገሮች አሉ። ብዙዎች ይህን የጠየኩት ያንተን የግል አመለካከት ምንድን ነው? ጥቂት የተማሪ እንቅስቃሴ አባልና ደጋፊ ኢህአፓዎች፣ መኢሶኖች፣ ደርጎች ካልሆነ በስተቀር ትንሽ የተማረ ፊደል የቆጠረ ሰው በተለይ በእንዳንተ ደረጃ ያለ ምሁር፣ ሌሎቹ እንዲሁ እንዳንተ ፕሮፌሰር ሲያነሱ ነው የሰማሁት። ስም መጥቀስ አያስፈልግም። ደጋፊነት የሌለው በጣም እንደ ዝባዝንኬ ማይረባ ነገር ነው አዋጁ ብለው ሲያጣጥሉት ስለነበር ለዚህ ነው የጠየቅኩት። Yes፣ አዋጁ የሚደገፍ ነው፣ ግን ቀጥሎ ደግሞ
እዚህ ላይ እንደው አንድ ተቺዎች አሉ። በእርግጥ ልክ ነህ። አዋጁ ምንም ያመጣው ጥቅም የለም፣ እንደውም አሁን ላለው ምስቅልቅል መንገድ የከፈተ ነው ብለው የሚናገሩ ሰዎች አሉ። በዛ ወቅት ግን እኮ majority ው፣ በጣም overwhelming majority ው አምኖበት የተወሰነው ደረቱን ሁሉ ለጥይት የሰጠበት አዋጅ ነው። ጽፎ ተወያይቶ ታግሎ ተወያይቶበት ብዙ ነገር የከናወነበት ነው። ከማይመስለው ፖለቲካ group ጋር ሁሉ የተስማማበት ጉዳይ ነው። Cross cutting የሆነ issue ነው።
Absolutely.
በዛ ወቅት ምንም ያልጻፉ ሰዎች፣ መታወጅ የለበትም ብለው ያልተናገሩ ሰዎች፣ አድብተው የራሳቸው ኑሮ ብቻ ይኖሩ የነበሩ ሰዎች አሁን ተመልሰው ትክክል አልነበረም ቢሉ ለእኔ ምንም sense አይሰጠኝም። እነኚህ opportunist ኦች ናቸው። በወቅቱ አቋም አልያዙም። መደገፍ ይችሉ ነበረ። Okay፣ መደገፍ አልፈለጉም። መቃወምስ ይችሉ አልነበር ወይ? መሬት ላራሹ አያስፈልግም ብለው የጻፉት ማንም ማስረጃ በሌላቸው ሰዎች፣ አንዳንድ ጥቂት ግለሰቦች ስላየሁኝ ነው። አሁን እንትን የሚሉ አሉ፣ የሚወቅሱ አሉ።
አዎ።
ዝም ብሎማ after the fact ማ ሌሎች ተከታይ ችግሮችን ተመልክተህ በዛ መውቀስ ትችላለህ። አንተ ያስተማርከው ተማሪ ነፍሰ ገዳይ ቢሆን አንተ አትጠየቅም እኮ በኋላ በሂደት የሚመጣ ችግርን።
አዎ።
እና አንዳንድ ሰዎች ከአዋጁ በኋላ ገበሬው ተጎድቶ ነበር በዚህ መልኩ በዛ መልኩ፣ ስለዚህ አዋጁ ትክክል አልነበረም ብሎ ወደኋላ አዋጁን መውቀስ ትልቅ እንትን አይመስለኝም። መታወጅ አልነበረበትም ብሎ ማስተካከል የሚቻልበት ሁልጊዜ room አለ። አዋጆች even የአሜሪካ ህገ መንግስት ስንት ጊዜ ነው የተሻሻለው?
የተሻሻለ absolutely።
አይደለም አንድ የመሬት አንድ ሴክተር ይቅርና የህገ መንግስት ራሱ መሻሻል አለበት አይደል እንዴ?
አንድ ነገር ትክክል መሻሻል አለበት። ያልተረዱት የሚመስለኝ አሁን ስትለኝ የመጣልኝ ሀሳብ ነው። እንኳንስ ስር ነቀል አዋጅ ይጠይቅ የነበረው መሬት ላራሹ የምትሉ ለኢትዮጵያ አርሶ አደር የምትጮሁ ተዋጉለት፣ አትሽሹ፣ መሬት ላራሹን የምትሉ እያለ እየጮኸ ምል በቃ ግንባሩን ለአረር ደረቱን በቃ ለጦር የሰጠው ሁሉ ተማሪ ቀርቶ አይደለም፣ የንጉሱ እንኳን አማካሪዎችና ባለሟሎች ንጉሱን ጨምሮ የመሬት ይዞታ መሻሻል እንደነበረበት እኮ ባለፈው እንዳነሳ ነው የመሬት ይዞታ ሚኒስቴር አቋቁመዋል። በጀት መድበው ፓርላማ ድረስ ሆኖ መጥቷል። ያከፋፈሉም ነበር እኮ በ1951፣ በ1952 በንግግራቸው እያንዳንዱ ኢትዮጵያዊ መሬት ይኑረው እኮ ብለዋል። ንጉሱ እኮ ራሳቸው land reform ን ይደግፉት ነበር። በካቢኔያቸው ተወስኖ ይሰራበት የነበረ ነበር እና ንጉሱ እኔ በማስተዳድረው ስርዓት ውስጥ አይጠቅምም ይሄ አካሄድ ያሉትን ነገር እንደው ከእናትሽ ያል ሞግዚት ሆኖ ሲመጣ የሚገርም ነገር ስለሆነ ጭምር ነው ያንተን personal opinion ማወቅ የፈለግኩት። ዳኒ፣ እንግዲህ በክፍል 3 በዚህ በእርሻ ምርምር ላይ እንዲህ አንዳንድ ብዙ ጥያቄዎች አሉኝ አሁን ስትለኝ የመጣልኝ እነዚህንና የእርሻ ጉዳዮቻችንና የኢትዮጵያ ገበሬን እንግዲህ ከዚህ አንድ ዘመንም ነበር ውሃ ማቆር፣ hydroponic የሆነ እንደዚህ rain ይፈልጋል፣ ብዙ ነገሮች ነበሩ የአንድ ዘመን የዘመቻው አካል እና ይህንን እንወያያለን። ውድ ጊዜህን ሰውተህ በድጋሚ ከተዘጋጀንበት ነገር ውጪ በእውነቱ በጣም ላመሰግን እፈልጋለሁ። በመደበኛም በኢመደበኛም መረጃ በጣም የተጠናከረ ነገር ነው ያለ። በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ። በሚሊዮን የሚቆጠሩ የመሬት ላራሹ በቀጥታም ሆነ በተዘዋዋሪ ተጠቃሚ የሆኑ ሰዎች partly የተጎዱም ቢሆኑ ተመልካቾቻችን ስም እንዲሁም በአርትስ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም እጅግ አመሰግናለሁኝ።